ስሜ ቶሎሳ ዋቂ ይባላለው። አድራሻ አቃቂ ቃሊቲ ነው። አቃቂ ቃሊቲ፣ ቃሊቲ ማለት ያው ብዙዎቻችን እናውቃለን። እና በመርገም ዙሪያ የታጠርኩ ሰው ነኝ። መርገም 27 ዓመት ሙሉ ወደ 30 መሆን ገዳም አዞረኝ፣ እድናለሁ ብዬ ማለት ነው። ከዛ በስተመጨረሻ ሲያቅተኝ ህዳር ወር ላይ በዚህ በ2009 ዓመተ ምህረት በቃ ግራ ተጋብቼ አካባቢ መሄጃዬ ሁሉ ተቀላቀለብኝ። እንዳላስረዝም ሆነ ነገሮቹን አሳጥሬ ብናገር ጥሩ ነው። ይሄ 27 ዓመት የተጫወተብኝ ሴጣን በስተመጨረሻ ቤቴ ውስጥ እንደ ሰው ሆኖ አብሮኝ መጥቶ ተኛ ተኛ። በዚህ ሰዓት እኔ መጥረቢያ፣ ቢላ፣ መዶሻ አስሬ አድርጌ ነው የምተኛው ፈሪቼ ማለት ነው። ለምን መከላከያ በምንም የተከለልኩ አይደለሁም፣ በምንም የታቀፍኩ አይደለሁም። ምንም መከላከያ ስላሌለኝ ነው። የመዶሻ መምቻና ይሄ እንጨት መፍለጫ ወይ የሽንኩርት መክተፊያ ቢላ ይዤ የተቀመጥኩት። ስለ እውነት ነው። እኔ የምሰሙኝ ሰዎች በጣም ታዝናላችሁ። በጣምም ከኔ ብዙ ነገር ተሞክሮ ታገኛላችሁ። ይሄ ነገር አሁን እኔ አጠገቤ የተኛ ሰው አልነበረም በጊዜው፣ ከሌሊቱ 7 ሰዓት አካባቢ ይሆናል። ከዛ ዞር ብዬ ሳይ ጎኔ ሰው አለ። ምንድን ነው፣ ማን ነው እኔ ጋር የተኛው በሚል tension ውስጥ ገባውና እኔ ተጨነኩኝ። ዞር ብዬ ሳዳምጥ እንደዚህ ቤተሰቦቼ ያንኳርፋሉ ተኝቶ ማለት ነው። ይሄ ቢላ ወደ እነሱ ልዞር ነው አሁን። ከዛ በኋላ እኔ ቀና ብዬ እንዲገለጥ አድርጌ ሳይ ቢጃማ ምናምን ለብሳ የተኛች ሴት መስሎ ተኝቷል አጠገቤ። እማላቃት ሴት ኬት መታ እኔ ጋር ተኛች? ይሄ ነገር እንዴት ሊሆን ይችላል? አሁንም ተረጋግቼ ይሄን ነገር ማሰብ አለብኝና ምን ማድረግ እንዳለብኝ በአንድ እጄ መዶሻ በአንድ እጄ ቢላ ሁለቱን ያስኩኝና ግዴታ መግጠም አለብኝ ብዬ ቀና ለማለት ሞከርኩኝ። ማብራቴ ዜሮ ሻማ ነው፣ በደንብ አያሳይም። እየፈራው ነው፣ አንቄ በቢላ መውጋት እችላለሁ ብዬ ቀና ብዬ እንዲህ ሳይ ገለጥ አድርጌ በትክክል normal ሻሽ አስራ ነጭ ሻሽ እና እንዲህ ተሸፍና ተኝታለች። በዛ ሰዓት እኔ እንዴት ሴት እኔ ጋር መታ፣ ባለቤቴ ሌሎቹ ቤተሰቦች የተኙበት ሌላ ጋ ነው። እንዴት እዚህ ጋር ከውጭ ሰው መጥቶ ሊተኛ ይችላል ብዬ በቃ ቢላውን አንስቼ እንዲህ ልወጋ ቀና ብዬ ሳይ ፊቷ የሰው ፊት አይደለም። የሆነ የፈረስ፣ የአህያ ወይም የጅብ ወይም የውሻ የሚያስፈራ ነገር። ዘልዬ በዚህ ሰዓት ተነሳውና ቀጥታ እንዲህ በመዶሻ ወደታች ልመታ ስል መሬቱ ባዶ ነው። ምንም ነገር የለም። እኔ ራሴ ሳይ ጠቅላላ ውሃ ላይ ላይ በባሊ የተደፋ ነው መስሎ። ከዛ ዞር ብዬ ሳይ ማንም የሚያግዘኝም ድምፅም አልሰማም። የምሰማው ድምፅ ምንድን ነው? የሚያንኳርፍ ሰው ነው። እነኚህ ሰዎች ተኝተው እዚህ እኔ በደከምኩ ሰዓት እየገባው እነሱን እየረዳሁኝ እንደገና እንዴት ዝም ብሎ ይተኛሉ? ቀጥታ እነሱ ላይ እርምጃ መውሰድ አለብኝ ብዬ ቢላውን በቀኝ እጄ እንደያዝኩኝ ፊቴን አዞርኩኝ ወደ እነሱ ለማረድ ማለት ነው። የእውነት አምላክ ግን እግዚአብሔር እኔ ጥየው እሱ ያልጣለኝ ጌታ፣ እኔ ጥየው ያልጣለኝ አምላክ፣ እኔ ትቼው ያልተወኝ ጌታ በዛ ሰዓት ግን በርቀትም ቢሆን ነበረ ማለት ነው አጠገቤ። እጄን ይዞኛ አስቆሞኛል። በዛ ነገር ላይ እርምጃ እንዳልወስድ ተከላክሎኛል። አልነጋም። ነገይቱ ከኔ ወደ 7 ሰዓት ተኩል 8 ሰዓት አልሞላም። መሄጃ የለኝም፣ መኝታ የለኝም። እማየው ጣራውን ነው። ጣራውን ሳይ ዘንዶ፣ እባብ፣ የተለያየ ነገር የሆነ ጠጠር ምናምን ኮሽታ፣ ወደዚህ ሳይ አውሬ ነው፣ ወደዛ ሳይ አውሬ ነው። ለእኔ ሲኦል ማለት በቃ እሱ ነበር። ያኔ እንደዚህ በቃ ቆም ቤት የነበረ ቦታ። ከዛ መንጋቱ አይቀርም። ስነጋ ወዴት መሄድ አለብኝ? አብዛኛውን እኔ አክራሪ ኦርቶዶክስ ነኝ። ቤቴ እንደውም ትንሽ የቤተ ክርስቲያን አይነት ምሳሌ ሁሉ አለኝ። ቅርንጫፉ ማለት ይቻላል ያ ነገር ማለት ነው። በእውነት ነው የምላችሁ የተሟላ የቤተ ክርስቲያን ነገሮች አሉኝ። ግን ምንም ነገር 5 ሳንቲም አይከላከልልኝም። እና በስተመጨረሻ ላይ ይሄንን በሙሉ ነገር አድርጌ
ለጌታ ባካችሁ
እየለፋው ብዙ ነገር
እስቲ ጮኻችሁ ኢየሱስ በሉ አዴ። ከኔ ጋር ያለው በሉ እስቲ፣ ከዓለም ጋር ካለ በሉ እስቲ፣ ይበልጣል በሉ እስቲ፣ ይበልጣል በለያ። Yes፣ እሺ።
ከዛ በመቀጠል አሁን አማራጬ ወዴት ነው መሄድ አለብኝ? ጠዋት ስነጋ ወደ ጸበል ነው። ጸበል እጣ አውጥቼ መሄድ፣ እጣ አውጥቼ የደረሰኝ ጸበል ጋር ሄድኩኝ። እሄዳለሁ፣ እመጣለሁኝ፣ ቤት ገባለሁ፣ እወጣለሁኝ፣ እሄዳለሁ፣ እመጣለሁኝ። ጭቃ እያቦካው ብዙ ነገሮች በቃ አልፈዋል። ለማሳጠር ያህል የእግዚአብሔርን እውነት ለመናገር ነው። 27 ዓመት ሙሉ መርገሜን ፍሬንም በልቷል። ዘር እንዳልዘራ በልቶብኛል። ባለቤቴ ከኔ ጋር መሃን ሆና እስካሁን ድረስ አለች። መጨረሻ ሰዓት ላይ ግን እኔ እግዚአብሔር አንድ ቀን ይፈታናል፣ አንድ ቀን እኔ ለእግዚአብሔር የሚያገለግል ፍሬ እግዚአብሔር ይዘራብኛል፣ ለእግዚአብሔር ቤት የምቆም ልጅ ለእኔ ይሰጠኛል፣ እምነቴ በእግዚአብሔር ይሆናል፣ ሁሉን ትቼ እሱን እከተላለሁ ብዬ ወደ እግዚአብሔር አለቀስኩኝ ብቻዬን። እግዚአብሔር ይሰማል፣ እግዚአብሔር ያያል፣ የተበደለ ሰውን ይነካል። ነክቶኛል። እኔ እግዚአብሔርን 100% ለማግኘት ደግሞ እምነቴን ሁሉ ልክ ሚያዝያ ውስጥ ለፋሲካ አካባቢ ሁሉን ነገር እተዋለሁ፣ ከእግዚአብሔር ጋር እዋዋላለሁ። ብዙ ሰው አዋውላለሁኝ፣ ብዙ ሰው አፈራርማለሁ። ቃሊቲ ክፍለ ከተማ አካባቢ ላይ የአቃቂ ቃሊቲ ብዙ ሰው ያቀኛል፣ እታወቃለሁ በሰው ስፍራ። ስለ ልጅ መነጋገሪያ አጀንዳ አድርጎኝ ነበር። ቤተሰቤ እኔ ጋር ይመጣል፣ ከኔ ጀርባ ስለዛ ነው የሚያወራው። የባለቤቴ ዘመዶች ስመጡ ከኔ ጀርባ ይሄንን ነው የሚያወሩት። ሌሎቹ በማህበራዊ ነገሮች ላይ፣ እድር ላይ፣ ሰርግ ላይ እኔ ሳልኖር ከጀርባ ያሙኛል። ብዙ ሰዎች ጓደኞች አሉኝ። እኔ ባልኖርም በአንዳንድ አካባቢ ስለዚህ ነገር ለማን ነው የምለፋው? ለማን ነው የሚይዘው? ነገ ጥሎት ይሄዳል የምል ነገር ሲያመጡብኝ ደግሞ ከቤት ለመውጣት ፈለኩኝ። በቃ ትዳሬን ሁሉ አፋፍ ላይ አድርሼ ሽማግሌ አስቀምጬ ለመፍታት ማለት ነው። ምነው አምላኬ እኔ ለፍቼ አንተን ጠርቼ እንዴት ነው እንደዚህ መሆነው? እግዚአብሔር ሆይ እኔ አቅቶኛል፣ ደክሞኛል፣ በቃኝ አልኩት። ባለቤቴ የዚህን ይሄንን ቻናል እያየች የእግዚአብሔር ሰውን ሁሌ ታየዋለች። እዛ እዚህ ሰው ጋር ብትሄድ ይሻላል ተው እዚህ ጋር ምናምን ትለኛለች። አልሻልኳት። እግዚአብሔር እንግዲህ ከመራኝ እኔ በህልሜ ይንገረኝ ወይም እሄዳለሁ እንደዚህ ብዬ ለእሷ መለስኩላት። ስለ እውነት ነው የምለው፣ እግዚአብሔር መሐሪ ነው፣ ቸር ነው፣ ትሁት ነው፣ ደግ ነው፣ ለኛ የዋህ ነው። ምንም ነገር ለኛ የምሰስተው ነገር የለው።
በደንብ ለጌታ ለዚህ መሐሪ፣ ለዚህ ቸር፣ ለዚህ ደግ አባት እልልታችሁ ጭብጨባችሁ።
ከዛ በመነሳት ቀጥታ በቃ ቻናሉ ስናይ ደግሞ ቅርብ ቀን እንዳጋጣሚ ይህ ፕሮግራም እንዳለ አገኘ ነው። ይቅርታ አድርጉልኝና እኔ በመካከል ላይ ብዙ church ሄጃለሁኝ፣ ፔንሶን ሁሉ ገብቻለሁኝ፣ የተለያየ ቦታ ረግጫለሁ። ከመቼ ቀን ወዲህ ነው? ከሚያዝያ አጋማሽ ወደዚህ። እግዚአብሔር አያየኝም እንደዚህ ቦታ ሁሉ ስዞር እያልኩ ነበር። እግዚአብሔር አይመለከተኝም እንደ እኔ ምን ኃጢአት አለብኝ እያልኩ ነበር። ግን የመጨረሻ ቀኔ ሰዓቴ ሰኞ ለታ በ22 ነበር ማለት ነው ቀጠሮዬ ነኝ። ወደዚህ ጠዋት
ለጌታ እስኪ በደንብ እልልታ ጭብጨባ።
አልነጋ ብሎኝ ሌሊቱ፣ አልነጋ ብሎኝ ሌሊቱ ሶስቴ አራቴ ተነሳሁኝ። መንጋቱ አይቀርም ነጋ። 11 ሰዓት ሳይሆን ከቤት ወጥተን ባለቤቴን ይዣት፣ እሷ ኦርቶዶክስ ናት፣ ጌታን አልተቀበለችም። በቀጥታ እዚህ ቦታ ፈልገን 12 ሰዓት ላይ መጣን። ማንም ሰው የለም። ደረስን። አንድ ሁለት ሰው የታመሙ ሰዎች ነበሩ። ከዛ ቦታውን አየን። እሷን ትቻት እኔ ወደ የኑሮ ጉዳይ ደግሞ አስቸጋሪ ነው። ወደዛ ተመልሼ ሄጄ አሁን ተመልሼ እመጣለሁ አልኳት። ደራርሼ ስመለስ ገና ታክሲ ውስጥ ገብቼ ወደዚህ ፊቴን ሳዞር የሆነ ደስታ መጥቶ ውስጤ በቃ ተሰማ። እኔ ነብዩ መስፍን ጋር እግዚአብሔር ይነካኛል ብዬ 100% አምኜ ነው የመጣሁት እዚህ ቦታ። በቃ ያለችው እቺ ቤተ ክርስቲያን እናቴ ሆና እንደምትወልደኝ አምጣ ተመኝቻትም ተመክቼባትም ነው የመጣሁት። ስለ እውነት ነው የምላችሁ። ተመክቼባት በቃ እናቴ ሞታለች በልጅነቴ፣ የእናቴ ምትክ እቺ church ትሆናለች ብዬ በውስጤ ለብቻዬ እያወራሁ ነው። ሰው ሁሉ ይሰማኛል። ታክሲ ውስጥ እንባ እየተናነቀኝ ብቻዬን እያወራሁ ነው። ዞሮ ያውኛል በዚህም በዛም። አምላኬ በቃ አንተ ቀድመኛል፣ ተከትያለሁ፣ ቸርነት የሚከተለኝ እያልኩ ነው ወደዚህ የመጣሁት። ጥሩ ፕሮግራም ተካፍዬ ወደ ቤት የገባው ሰኞ ዕለት በ22 በ23 ተመልሼ መጣሁኝ። በ23 እዚህ ዘይትም ትንሽ አግኝቼ ነበረ። እግዚአብሔር ምክንያት ነው። የዛን ለታ የተወሰነ አስጮኸኝና በራሱ ጊዜ ለቀቀኝ።
ሃሌሉያ።
ሌሊት ስተኛ ደረቴ እንደ ማሲንቆ እንደ አዝማሪ እዚህ ጋር ይመታል። እንደዚህ ማሲንቆ ይጮሃል። ለእኔ ጥርሴ ልክ እንደ እንትን ነው ማፏጨው። አፍንጫዬ ይንጣጣል። ይሄ ፈንዲሻ ወይ ተልባ ነው ምንድን ነው ምቆላ እንደዛ ይጮሃል። ምንድን ነው እኔን የያዘኝ ነገር እላለሁ። በቃ ነኝ ምንድን ነው እንዲህ ወጥሮ ያዝ? ምን አድርጌ ምን ገፍ ሰርቼ ነው? እኔ የዋህ ነኝ። የታሰረ ሰው ጠይቃለሁ፣ የታመመ ሰው ጠይቃለሁ፣ የሚያለቅስ ሰው ጋር ቆሜ ያለቅሳለሁ። አልችልም። ግን እኔ ምንድን ነው እድል ፋንታዬ እጣ ክፍሌ ይሄ ነው ወይ አምላኬ ብዬ ጠይቄያለሁ። አምላኬ እኔ እዚህ ጋር የእግዚአብሔር ሰው ጋር ነብዩ መስፍን ጋር መጥቼ ቁልፍ አግኝቻለሁ። እኔ ይህን ቁልፍ እንዲያጸናልኝ በእናንተ በቅዱሳን ፊት የምጠይቀው በእግዚአብሔር ስም፣ አንደኛ እኔ ብዙ እህቶቼ እንደዚህ ቃልቻ ቤት ሰርቶ ነው የምጠቀሙት የምኖሩት። አካባቢ በሙሉ በመርገም የተቆለፈ የታሰረ ነው። እኔ እግዚአብሔር ሰው እንድቀባኝና ያነ ሰፈር ያንን አካባቢ ነፃ እንዳወጣ እፈልጋለሁ።
እጃችሁን እስከ ከፍ አድርጉና የኔ ጌታ በሉ እስኪ፣ የኔ ኢየሱስ በሉ። ያድናል፣ ይታደጋል። ድገሙና ያድናል፣ ይታደጋል። አጠገባችሁ ያለውን ሰው የፈራኸው አይወርስህም በለው። የፈራኸው አይወርስህም በለው። የፈራኸው አይወርስህም። የሰማይ አምላክ በሉ እስኪ፣ ዛሬ ማታ በሕይወት ላይ አዲስ ነገር ይጀምራል፣ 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 ይጀምራል። እጄን ጭኜ ነው እንደ ጸለይኩሎት?
በጭራሽ አጠገብም አልደረስክም።
ስምን ምናምን ጠራርቼ ነው የጸለይኩት።
አረ በተአምር እኔ በቻናል ነው ያየው። አዋሳ መጥቻለሁ። ስጨንቀኝ እዛ ተራራ ላይ ወጥቻለሁ። ግን ጠይቄያለሁ። ይሄ church እንዳለ የለውም ፕሮግራም የለውም ነው የተባልኩት። 8 ቀን ታቦር ተራራ ላይ ተቸግሬ ተጨንቄያለሁ። ቆይቼ ወደ አዲስ አበባ ተመልሼ መጥቻለሁ።
ሐዋሳ 8 ቀን ቆይቼ የለም አሉ።
አዎ ተኝቻ አዎ የለም አሉኝ። ተራራ ላይ 8 ቀን ተኝቻለሁ። 8 ቀን ተኛው።
8 ቀን ሙሉ እዛ ተኛ።
ተራራው ላይ ሸራ ወጥሬ ተኛውኝ። ተቸግሬ ነው እኔ ያለኝን ልብስ ይሁን ንብረቴን ምንውንም ጥዬ ለእግዚአብሔር አስረክቤ ነው ከገንዘቤ ጀምሮ ያለውን ነገር። ፈጣሪ እኔ ምንም ቁሳቁስ አልፈልግም፣ 5 ሳንቲም እኔ አንተም ብዬ ወጥቻለሁ ብዬ ነው ብቻዬን ሳለቅስ የነበረው እዛ ተራራ ላይ። እውነትም ፈልጌ አይደለም ምንም ነገር። እኔ አሁንም መኪና፣ ገንዘብ፣ ወርቅ አይደለም እኔ እግዚአብሔር ሰው የምጠይቀው። እኔ በዚህ መተት ላይ በዚህ መርገም ላይ የእነሱን ዲፖ የእነሱን ካምፕ ለማፍረስ የእግዚአብሔር ሰው እንድቀባኝ ነው።
ሃሌሉያ! በጌታ ኢየሱስም በበቀል ቀብቼዋለሁ።
አሜን።
ይሄ ሴት የበቀል ሴት ይሁንለት። አጋንንቶችን እያሳደደ ይምታ። ዘር ማንዘሩን የተከተለውን እያሳደደ ይምታ። እግዚአብሔር ሆይ ከዚህ ቀን ጀምሮ የሰላም ወንዝ በላዩ ላይ ይፍሰስ።
አሜን።
መልካሚቱ እጅ በሱ ላይ ትሆን።
አሜን።
የበረከት ሰው ይሆን።
አሜን።